ሄሉ ትናንትና ትክክለኛ አሚሮ ላለውና ለሚያገናዝብ ሰው ትልቅ መልእክት አስተላልፋለች ማለት ነው በሩታዬ ዙሪያ። እንዲሁም የፉፉዬ እህቶች ትናንትና በተለቀቀው ቪዲዮ comment ኣቸው በጣም ነው ያስደመመኝ። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ እስኪ ከሄሉ ስንጀምር ማለት ነው። ሄሉዬ ትናንትና የተናገረችው ነገር በጣም በጣም አስተማሪ ነው። እስኪ ይህን አሚሯችሁ እንደ ሰው ካሰበ፣ ትክክለኛ አሚሮ ካላችሁ ቢያንስ እንኳን እሷ እንደዛ የተናገረችውን ነገር እንዲህ ነው እንዴ ዊ ብላችሁ እንኳን እስኪ ለመመለስ ሞክሩ ማለት ነው። የራሳችሁ ህሊናና አሚሮ ካልመለሳችሁ ቢያንስ ሰው መክሯችሁ እንኳን ለመመለስ ሞክሩ። ሰውን አትዘቅዝቁ። በቃ እርጉዝ ሴትን አትዘቅዝቁ። የእውነት ሄሉ እንግዲህ የተናገረችው እናንተ እንኳን አይደለም እኔን እርጉዝ ሴት ገና ከማህፀን ያልወጣ ህፃን ልጅን እየዘቀዘቃችሁ ነውና ለእኔን ብዘቀዝቁኝ ብትሰርቡኝ እኔ ምንም አይደለም ነው ያለችው። እውነት ነው። በቃ የድድብናቸው ጥግና የመሀይብነታቸው ጥግ ነው። እንግዲህ የሩታዬን እየዘቀዘቁ መዘቅዘቅ የሌለባት ልጅ ማለት ነው። ማንም ሰው እየዘቀዘቀ እያልኩ ማንም ሰው ሲዘቀዘቅ ጥሩ አይደለም። መዘቅዘቅ ሲጀመር እዛ ሰው ላይ የሚያደርሰው ምንም ነገር የለም። በመጥፎ ነገር ማቀናበር እና መዘቅዘቅ እዛ ሰው ላይ ጀግና ሰው ያን ሰው ሂዶ ማግኘት ነው። የጠላ ሰው ያን ሰው ሂዶ አግኝቶ ተቧጨቀም፣ ተመታታም፣ ተገፈታተረም እዛ ሰው ጋር ግን ይሄ በስልክ የምትሰሩት ስራ ይሄ የድድብና ጥግ ነው። እውነት ለመናገር ሰውን አልሆነ ቦታ ማቀናበር፣ ሰውን መዘቅዘቅ ምናምን ምን ያህል መሀይም እንደሆናችሁ ነው የሚያረጋግጠው። እነሱ ራሱ በቃ ምን ያህል መሀይሞች ናቸው እንደዚህ በቃ ብለው ተረድተዋል አሁን ላይ ማለት ነው። የሞተን ሰው መዘቅዘቅ እንዲሁም ደግሞ በቃ እርጉዝን መዘቅዘቅ፣ እናትን መዘቅዘቅ፣ አባትን በቃ ምንም ለእናት ለአባት respect የሌላቸው እንዲሁም ደግሞ በቃ ነገ ላይ በእኔ ቢደርስስ ብለው የማያስቡ አሁን ሩታን መዘቅዘቅ እጅግ በጣም በዚህ ሰዓት ለሩታ ጥሩ አጠፋችም አላጠፋችም ስለ እየሰራች ስላለችው ስራ አያገባንም። ምክንያቱም እነሱ እየሰሩ ያሉት ስራ ነው። ነገር ግን እንደ ስራ ወስዳችሁ እኛ ስለ ስራው አያገባንም ብላችሁ ሁሉንም መደገፍ ሲገባችሁ ግን እርጉዝን አንጥታችሁ መዘቅዘቅ እውነት በጣም የሚያስጠላና የሚያሰቅቅ ነገር ነው ማለት ነው። በጣም የሚያስጠላ፣ እኔ የእውነት እንደ መዘቅዘቅ የሚያስጠላኝ ነገር የለም። ምንም በመጥፎ ነገር የሚያቀናብሩ ሰዎች እንደነሱ ሰዎች የሚያስጠላኝ ነገር የለም። ሰው በቃ ሰውን ያልሆነ ቦታ ነው የሚውሉት። በቃ አሚሯቸው መጥፎ ነገር ብቻ ነው የሚያስቡ እነዚህ ሰዎች። በቃ አሚሯቸው ውስጥ የተሳለው መጥፎ ነገር ብቻ ነው። ነገ ላይ እኔ እንደዚህ ብሆን በዘቀዘቅ ደስ ይላል ብለው አያስቡም፣ ጭራሽ አያገናዝቡም። አሚሯቸው በመጥፎ ነገር ድፍን ተደርጓል ማለት ነው። እና እባካችሁ ሰውን አዘቅዝቁ በጥቅሉ። ሲቀጥል ደግሞ በተለይ እርጉዝ ሴትን ሩታን አዘቅዝቋት፣ የእውነት አዘቅዝቋት። ስራ ነው እየሰሩ ያሉት። እንዲህ በምን ቋንቋ ነው ሲነገራችሁ የምትሰሙት? እነሱ እኮ በቃ ዛሬ ላይ የደረሰብን ነገር ይድረስ ነገን ለውጥን ለማየት ብለው ነው ነገሮችን አሁን ዝም ብለው እያዩ እያለፉ ስራቸውን እየቀጠሉ ያሉት። ስለዚህ እናንተ ምንድናችሁ ሰውን ዝም ብላችሁ? ኧረ ፈጣሪያችሁን ፍሩ። እውነት ሲጀመር የራሷ አድናቂዎች የራሷን profile ለብሳችሁ የራሷ አድናቂ የሩታም የአብርሽም አድናቂ ነን ስትሉ ከርማችሁ አሁን ላይ ተለያይታችሁ የአብርሽ አድናቂ ነን ብላችሁ ሩታን መዘቅዘቅ ተገቢ ነው? ሩታን ስትዘቀዝቁ የአብርሽን ልጅ እየዘቀዘቃችሁ እንደሆነ አይገባችሁም? እውነት አይገባችሁም? እኔ እንዴት እያሰቡ እንደሆነ አላውቅም። እንዴት በምን መንገድ እየሄዱ እንደሆነ አላውቅም። በቃ እነዚህ ሰውን የሚዘቀዝቁ ሰውን አልሆነ ቦታ የሚያቀናብሩ ምናምን ጅል ሰዎች ማለት ነው። ጅል ናቸው። ጅል ለራሱ የሚለው ቃል አይገልጻቸውም። እውነት ከእንደዚህ አይነት ከሚያስጠላ ነገር ሲታቆጠቡ አሚራችሁን በጥሩ ነገር ወሰዱት። የእውነት በቃ አስተያየትን የሆነ ነገር መስጠት ከፈለጋችሁ ቪዲዮ ክፈቱ። ዩቱብ ላይም ከሆነ አውሩ፣ በአፋችሁ አስተያየት ስጡ። ቲክቶክ ላይም ከሆነ live ግቡ፣ በአፋችሁ አስተያየት ስጡ። ግን እያመጣችሁ እናትን መዘቅዘቅ፣ አባትን መዘቅዘቅ፣ even እርጉዝ ሴትን መዘቅዘቅ እውነት በጣም በጣም የሚያስጠላ ነገር ነው። በጣም ማለት ነው። እኔ እንጃ እኔ ልቦናችሁ እንዴት እንዴት እያሰበ እንደሆነ አላውቅም። እኔ በጣም ብዙ የምጠላቸው ሰዎች አሉ፣ ግን እኔ በህይወቴ አንድ ሰው ዘቅዝቄ አላውቅም። በህይወቴ ማለት ነው። ምን ያህል ብጠላቸው እኔ ሰውን ለመዘቅዘቅ እኔ እጄ ስልኬ ለራሱ አይንቀሳቀስልኝ። እኔ በምን ምን አይነት አሚሮ ኑሯችሁ እንደሆነ ሰውን ስትዘቀዝቁ 24 ሰዓት ስትዘቀዝቁ የምትውሉ ሰዎች ማለት ነው። 24 ሰዓት ስትዘቀዝቁ የምትውሉ ሰዎች ሰውን ከጠላችሁት እኮ ጠላችሁት፣ ኻላስ ያንን ሰው እዛ ሰው ቤት አለመሄድ፣ ያንን ሰው አለማየት፣ በቃ ስለዛ ሰው አለማንሳት ከጠላችሁ።
መዘቅዘቅ ምንም አይነት ትርጉም የለውም። ያ ሰው አሁን ሩታ ብዘቀዝቋት እሷ ቀጥ ብላ ኮራ ቀብረር ብላ እየኖረች ያለች ሲሆናት፣ ፉፉንም ብዘቀዝቁት እንደዛው፣ የፉፉን እናቶች ሄሉንም ብዘቀዝቋት እንደዛው፣ የሄሉ ብቻ እያንዳንዱ ሰው የምዘቀዝቁት ሰው ማለት ነው ምንም አይሆንም ማለት ነው። ምንም አቅሙ ካላችሁ ሄዳችሁ እዛ ሰው ጋር ግጠሙ። አሁን እኔ አንድ ልጅ አለ ያቀናበረችን ከፉፉ ጋር፣ አቅሙ ካለች እስኪ ነይ እኔን ግጠሚኝ፣ በስልክሽ ነው የምታቀናብሪኝ፣ በሽታ ያቀናብርሽና ማለት ነው። በቃ ድድቦች እኮ ናቸው። የሆነ ድድብናቸው ሰውን ከሰው ዝም ብሎ ማቀናበር፣ ዝም ብሎ በማያገባቸው በቃ ይሄ ነው ሙያቸው ማለት ነው። ሰው ሙያ ይማራል። ሙያ ምግብ ስራ ተማሩ፣ ዳንቴል ስራ፣ እጅ ስራ ተማሩ፣ ሙያ ተማሩ፣ ወይ ደግሞ እንደዚህ YouTube ስሩ ማለት ነው እንጂ ዝም ብላችሁ ጊዜያችሁን ባልሆነ ቦታ አሁን ስላቀናበራችሁ፣ አሁን እኔ ስለዛ ጋር ምን ስላቀናበርሽኝ ምንም አልሆንኩኝ። ምንም ምንም የደረሰብኝ አንድ ቅንጣት ነገር መጥፎ ነገር የደረሰብኝ ነገር የለም። ፉፉ ላይም እንደዛው በቃ ሩታን ስለዘቀዘቀችኋት እሷ ምንም ምንም የምትሆነው ነገር የለም። ስለዚህ ደደቦች አትሆኑ ባካችሁ። እናንተ ሰውን እንትን የምትሉ ሰዎች ድድብናችሁ በልክ አድርጉት፣ በልክ አድርጉት። ሙሉ ለሙሉ አሚሯችሁን በመጥፎ ነገር አትድፈኑት። ሰው ስንት ስደት እንኳን ትምህርት ይሆናል፣ ስንት ነገር ያስተምራል ይላል። እነዚህ ደግሞ ድድብና ነው ያስተማራቸው ስደት ማለት ነው። እጭ ኧረ በጣም ነው የሚያስጠላው እውነት። ሌላው ደግሞ ትናንትና እንግዲህ በፍቅርተ ቤት የተለቀቀው ቪዲዮ ላይ የፉፉዬ እህቶች ፉፉዬ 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 ሲሉ በቃ ኩራት ተሰማኝ። ካስተ ዛሬ የበለጠ ኩራት ተሰማኝ ማለት ነው። ምክንያቱም እነሱ ፉፉን ወርቆ ይቀራል፣ ፉፉ ወዳጅ የለውም፣ ፉፉ አድናቂ የለውም፣ ፉፉ በቃ ፉፉ የበታች አድርገው ነበር የሚያስቡት። ፉፉም በቃ ሰው የለውም ብለው ነበር የሚያስቡት። ገና በጣም ብዙ እህቶች አሉት፣ በጣም ብዙ የሚወዱ እህቶች አሉት። ገና ደግሞ የዋህነቱን ሁሉም ሰው ሲረዳ ያኔ ደግሞ በጣም እንበዛለን ማለት ነው። እና በጣም ነው ያስደመማችሁኝ እውነት ለመናገር። ፉፉዬም እንደው ይሄ ለራሱ ጥንካሬ ይሆናል። ሁሉንም ነገር ትተህ ጠንክረህ ቪዲዮ ስራልን ናትውልልን ተናፍቀሃል ማለት ነው። እና እንደ ፍቅር በጎች ደግሞ ማለት ነው ምቀኛ ምቀኛ እንደነሱ አሲድ የለም። እውነት ብዙ አድናቂ አይቻለሁ እዚህ YouTube ላይ፣ የነሩታ አድናቂዎች አሉ፣ የነ አብርሽ አድናቂዎች። እንደነዚህ ግን ምቀኛ አይደሉም። እርስ በራሳቸው ነው እዛው እንትን። እነዚህ ግን ምቀኝነታቸው የእውነት እኔ እንጃ እንዳለ እያንዳንዳቸው አሚሯቸው ውስጥ ያለው እንዳለ መጥፎ ነገር ብቻ፣ ወደ መጥፎ ነገር ብቻ ነው ነገሮችን የሚያዞሩት ማለት ነው። እንዳለ ምቀኛ አሲድ። ሲጀመር ቤቴ ካላችሁ የእናንተ የፍቅር በጎች ማለት ነው ውጡ። እኔ ከነ አልፈልጋችሁም፣ ከነ ምንም አልፈልጋችሁም፣ ውጡ ማለት ነው። ደግሞ ቤቴ እኔ የእሷን ስም ሳላነሳ የእሷን ፎቶ ሳላመጣ በሌላ ሰው ቪዲዮ እየሰራሁኝ መጥተው ቤቴ ይጽፋሉ። አልፈልጋችሁም፣ በቃ ውጡ ከቤቴ፣ አልፈልጋችሁም። እናንተ የፍቅር በጎች አልፈልጋችሁም። እናንተ ትክክል ፍቅር ስታጠፋ አጥፍታለች የማትሉ፣ ፍቅር ጥፋትም ስትሰራ ልክም ስትሰራ ልክ ናት እያላችሁ እሷን እንትን የምትሉ ሰዎች እናንተ ደደብ ደደብ ስለሆናችሁ እኔ ደደብ ሰው አልፈልግም። ቤቴ ውጡ፣ ውጡ፣ አይናችሁ ይውጣና ማለት ነው። ምን ያልከሰክሳችኋል ቤቴ ደግሞ ይመጡን እንደዚህ ወደ እንደዚህ አይደለሽ፣ ጥሩ ልጅ ነበርሽ፣ ተበላሸሽ። Of course እጅግ በጣም ጥሩ ልጅ ነኝ። እጅግ በጣም ብዙ ነገሮች ፉፉም ብዙ ነገር ሲያደርጉት ችዬ፣ ብዙ ነገር ሲሆን ሲያደርጉት እያየሁ ስንት ስንት ከወር ከ2 ወር አለፈ ስንት ነገር ሲያደርጉት ችዬ አይቼ አይቼ፣ ኧረ ተው በሃይማኖት አትውሰዱ ነገሮችን፣ ኧረ ተው ከሁለቱም ጎን ሆኑ፣ ኧረ ተው ከሁለቱም ጎን ሆነን ከቻልን እናስታርቅ፣ ካልቻልን ደግሞ መለያየታቸውም ጥሩ ነው፣ እንደግፈ እናበረታታ እያልኩኝ ስል ስል ኖርኩኝ ማለት ነው። እነሱ ግን የሚያስቡት እንዳለ በቃ መጥፎ ነገር መጥፎ ነገር መጥፎ ቀን ማቀናበር ጅል ጅል ነገር የሚሰሩ ስራ በቃ ለወሬ ራሱ የሚያስጠላ ስራ ነው የሚሰሩት ማለት ነው። በጣም ምቀኛ፣ ተንኮለኛ፣ አሲድ፣ ሰይጣን ማለት ልክ የፍቅር በጎች ናቸው። የፍቅር በጎች ምቀኛ፣ ሰይጣን፣ አሲድ ማለት እነሱ ናቸው ማለት ነው። በቃ ፉፉ ላይ የሚያደርጉት ድርጊት እጅግ በጣም የሚያስጠላ ነው። ከዛ እኔ በቃ አስጠሉኝ አስጠሉኝ። በቃ እናንተ አሁን ስማችሁን የመጨረሻ ነው የማነሳው። ሲጀመር ከዛሬ ቀጥሌ እኔ እናንተን ስም አላነሳ፣ ምክንያቱም እናንተ ድድብ ጋር ምንም እንትላለም። ግን እቤት ከቤት ካላችሁ ከቤት የራሱ ውጡ። እኔ እናንተን አልፈልግም። እኔ እናንተን never ever አልፈልጋችሁም፣ በጭራሽ አልፈልጋችሁም። ከቤት ይውጡልኝ። ደደብ ሰው አልፈልግም። እኔ ሰው የምፈልገው ሰው እኔ ለ subscribe መሙሊያ ሰው አልፈልግም። ደደቡ ምንትኑ ማለት በትክክል የሚያገናዝብ ጥሩ ሀሳብ ያለው ሳጠፋ አጥፍተሻል የሚል፣ የሚመክረኝ፣ ጥሩ ስሰራ የሚያበረታታኝ፣ በቃ ጥሩ መጥፎ ነገር የማያደርግ፣ በቃ እንደናንተ ሰውን መዘቅዘቅ ማቀናበር ሳይሆን መጥፎ መጥፎ ነገር የማያደርግ ጥሩ ጥሩ ሰው ነው ቤቴ እንዲኖር የምፈልገው ማለት ነው። ስለዚህ እናንተ የቅርብ በጎች እኔ ከቤቴ ውጡልኝ፣ never ever አልፈልጋችሁም። በመቀጠል ደግሞ እንግዲህ ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልኝ። እስከ ቪዲዮ የመጨረሻ የተከታተላችሁን ካላችሁ አመሰግናለሁ። Bye።